ቤት ውስጥ የለችም። ያ ሰላቢም የለም። ቆየት ሄደው ነው? በጣም ጥሩ። ጭራሽ አጅሬ ሲወጣ ተከትለው መውጣት ጀመረች። ለነገሩ ምን ታርክ፣ እኔ ነኝ ጥፋተኛው። ዛሬ ድሮ ኪሩቤልን አሳያታለሁ። ፊት ስሰጣት በጣም አበዛችው።
ኪራ፣ ዛሬ surprise አለ።
የም surprise ነው? እዛ የትም ስትንዘላዛ የተጋበዝሽው ልትነግሪኝ ነው?
ምንድን ነው የምታወራው?
የማወራውንማ በደንብ ታውቂያለሽ። ድሮም ሴትና ድመት እየቆየ ነው አመሉ የሚታወቀው።
ኪራ፣ በቃ ንዴትህን በልክ አድርገው።
አሰሪሽ እኮ ነኝ። እንደፈለግኩ የመሆን መብት አለኝ።
አረ እንደዛ ነው። እሺ፣ በጣም ጥሩ ላይ ነክ።
ነፃነት ሲሰጥሽ ማንነትሽን ረስተሽ ያለ ልክ ፈነጠስሽበት።
ማንነትሽን አልክ? አይዞ፣ ማንነቴን ማስታወስ እንኳን አይጠበቅብም። ራሴን አውቃለሁ። ሰራተኛ ነኝ።
እሱን ብታውቂ ኑሮማ እግሬን ተከትለሽ ለመውጣት ባልደፈርሽ ነበር።
ስለወጣው ይቅርታ ናሆሜ፣ እውነቱን ነው። አንተ መቼም አትቀየር። ደግሞ አንተን surprise ለማድረግ ማሰብ።
ነይ፣ አልጨረስኩም። አንቺ እንዲህ ናኦሚ እንዴት መጣ?
እየተራመድኩ ልበለው ወይስ እየተጎተትኩ?
የፈለግከውን በለኝ፣ ግን እኔ እኮ የተቀየምከኝ መስሎኝ።
መስሎኝ ታሾፋለህ እንዴ? ይኸውልህ እድሜ ለጽናት በል፣ እግሬ ስር ወድቃ ነው ድፍት ብላ የለመነች።
ጽናት?
አው እና ማን ነው ደግሞ ይሄ አዲሱ ክብሩ፣ እሱም ነበር።
መምጣት ነው ደስ ብሎኛል።
ምንድን ነው እንደ ፋርማሲ የምትጠበጠብብኝ?
ታዲያ የት አለ ልጁ?
የምን ልጅ ደግሞ ነው ወለድ አሉ።
ኧረ እባክህ ክብሮ ምን ነው?
እሱ ስልክ ምናምን ነገር ተደወለልኝ ብሎ ሄደ።
ቁጭ በለና።
ቀላል እቀመጣለሁ። እንዴት አባቱ ናፍቆኝ እንደነበረ የሶፋ ዛፉን ገዝተሽ።
በቃ እኔ ጽናትን ላውራት፣ ፈታ በል።
እንግዲህ ክብሮም ጽናትን በሌሊት መጥቶ አይኗን ሸፍኖ ይዟት ወጥቶ ነበር። ያው surprise አደርግሻለሁ ምናምን ነገር ብሏት ከዛን ይዟት ሲወጣ ወደ ውጭ ይዟት ወጣና surprise ኡ ጨረቃ ነው ለካስ፣ ጨረቃ ምናምን አሳየት። ከዛም በኋላ ያው ቁጭ ብለው ቁጭ ባሉበት በጣም ብዙ ነገር አውርተዋል። ያው ክብሮም ስላሳለፈው ስለ ልጅነት ህይወቱ ለጽናት ሙሉ ለሙሉ ሲነግራት ነበር። በጣም መጥፎ ባህሪ እንደነበረው ያው በህፃንነት እድሜው በ15 አመቱ ማለት ነው። ሁሉንም ምናምን ነግሯታል። ከዛም በኋላ ያው ጃኬት አውልቆ እስከ ማጥለቅም ደርሷል ለጽናት ማለት ነው። እነሱ እንደዚህ እያወሩ እያለ ድንገት ኪራ ከተኛበት ይነቃል ማለት ነው። ሲተኛ ሲነቃ አጠገቡ ክብሮም የለም። ከዛም በኋላ እንዴ ሰውዬ ብሎ ወጥቶ ሳሎን ሲፈልግ ሳሎን ማንም የለም። ከዛም kitchen ሲፈልጋቸው የለም። መኝታ ቤትም ሲገባ የጽናት መኝታ ቤት እዛም የሉም። ከዛም በረንዳ ሲወጣ በረንዳ ላይ እነሱ ቁጭ ብለው እያወሩ ነበር። ኪራ በዚህ ነገር በጣም ተናዷል። ያው ጨጓራው ነው የተላጠው። እንዴት ከማታውቀው ሰው ጋር እንደዚህ ምናምን በሌሊት በረንዳ ላይ ቁጭ ብላ ታወራለች ምናምን ብሎ ብቻ ገጭጓ ብሎ ነው የገባው። አልተናገራቸውም፣ ግን ገባ። ከዛም በኋላ ያው ዝርግፍ ብሎ ተኛ ማለት ነው። ክብሮም ሲመጣ ያው ሙሉ ቦታውን ተቆጣጥሮት ነበር ኪራ እና እንዴ ቦታውንማ እየተቆጣጥሮታል ሄጄ ጽናት ጋር ልተኛ ሲል በቃ ኪራ የሌለ በቃ ደንብሮ ነው የተነሳው ብሎ ምናምን በቃ ጓጓ አለ። ከዛ ነው ያው ጥግ ይዞ ተኛ። ከጽናት ጋር ልተኛ ሲል ግን በጣም ነው ያው ልቡ ነው ቀጥ ያለው ኪራ። ያው እንግዲህ የኪራ እናትና አባት ፍቅራቸው በጣም amazing ነው። እኔ በጣም ገራሚ ሆኖ አይቼዋለሁ፣ ተመችቶኛል። በመካከላቸው ያለው ፍቅር ሲያወሩ ሲጫወቱ ምናምን በቃ ደስ የሚሉ አይነት ሰዎች ናቸው። ኪራ ራሱ ፈጣሪ ሆይ እንደዚህ አይነት ፍቅር እንደዚህ አይነት ፍቅር ስጠኝ ብሎ ያው ሲጸልይ አይተነዋል።
ብቻ በጣም የሚያስቀና ፍቅር ሆኖ አይቼዋለሁ። እናንተስ እንዴት አያችሁት? እስቲ የኪራ እናትና አባት በመካከላቸው ያለው ፍቅር ምን ይመስላችኋል? እስቲ ሀሳባችሁን ስጡኝ። ኪራ ደግሞ በጣም ያው ቅናት ጀምሮታል። ከፍተኛ የተባለ ቅናት ጀምሮታል። ጽናትን ሲጨቀጭቃት ነበር። ከዛ ሰውዬ ጋር ምንድን ነው ያለሽ ግንኙነት እያለ ያው እንደተለመደው ሲነዘንዛት ነበር። ብቻ በጣም መቅናት ጀምሯል። ያው እንግዲህ ኪራ ጽናትና ክብሮም ተቃቅፈው ሲሄዱ አይቶ በጣም ብድ ብሏል፣ ነቅሏል ማለት ይቻላል። አቤት የኪራ ቅናት ግን በጣም አስጠሊታ የሆነ አቀናን ነው የሚቀናው። ወይ በግልጽ አይነግራት፣ ዝም ብሎ በቃ ሰው ሲቀርባት ከፍተኛ የሆነ የቅናት ስሜት ይሰማዋል። እና በጣም ያስጠላል። ብቻ ልጅቷን እኮ ሊበላት ነው የደረሰው። ከዚህ ልጅ ጋር ያለሽ ግንኙነት ምናምን እያላት በቃ አላስቀምጥ አላስተኛ ነው ያላት። ያኛው ደግሞ ክብሮም በጣም ያው ፈጣን ሆኖባቸዋል። ጽናትን በአንዴ በቃ ክብብ ነው ያደረጋት ማለት ይቻላል። ያው እንግዲህ ኪራ ከክብሮም ጋር ለመግባባት ብሎ የተወሰነ አውርቶት ነበር። ብቻ መጨረሻ ላይ ጽናት መታ እራት ተዘጋጅቷል ነው ብሉ ምናምን ስትላቸው በቆንጆ ሴት የተዘጋጀ ቆንጆ እራት ብላ ብሎ ክብሮም ተነስቶ እንሂድ ሲል እሺ ብሎት ነበር። ያው ኪራ ማለት ነው። ከዛን ልክ ወጣ እንዳሉ የመዥገር አለው። ብቻ በጽናት ሲመጡበት አይወድም። ጽናትን ሲያደናንቁበት እሱ ራሱ ካልሆነ በስተቀር ሌላ ሰው ሲያደርጉ አይወድም ኪራ። የምር የምር ኪራ ንቅል ነው ያለው። ከምር በጣም ነው የተናደደው ሲያወራት አጠገቡ ቁጭ ብሎ ጽናትን ሲያወራት በቃ ብድ ነው ያለው። ብድ ክብሮምም ያው ሙድ ይዞበታል። ተናዳል መሰለኝ ብሎ አፍንጫ ቀልቷል ብሎ አፍንጫውን ያዛርጎ ጎተት አደረገው። ብቻ በጣም ነው የተናደደው ማለት ነው። ያው እንግዲህ ጽናትና ክብሮም ናሆሚን ከኪራ ጋር ሊያስታርቁት ፈልገዋል። ቀጥሮትም ናሆሚን አግኝተዋል። ሲያወሩት ነበረ። እኔ ማድረግ አልችልም ምናምን ሲላቸው ነበር። ብቻ ያስታርቁታል ወይስ አያስታርቁትም? ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ እስቲ።